አንደኛ ነገር እኔ ሰው ድካም የሚገባኝ ሰው ነኝ። ዩቲዩብ ምን እንደሆነ ጠንቅቄ የማውቅ ሰው ነኝ። በጣም ብዙ ዋጋ የከፈልኩበት ቻናሌ ነው ይሄ፣ የራሴ የምለቀውም ደግሞ የራሴን በድምፄ ነው። ሁለተኛ ነገር ደግሞ ፎቶቸውን፣ እውነቴን ነው የምላችሁ፣ ፎቶቸውን እንኳን ለመጠቀም በጣም ነው የምሳቀቀው። እንኳን አይደለም ሙሉ ቪዲዮ አምጥቼ ልጭን እዚህ ጋር ማለት ነው። እንዴት ናችሁልኝ ውድ ቤተሰቦቼ? በድጋሚ መጥቻለሁ። እንግዲህ እንደምታውቁት ትላንትና ሀይሚና ቡራ የሚገርም surprise አድርገውናል። በማሂ ቤት መጥተው ማለት ነው። እንግዲህ የማሂ ቻናል ትላንትና ነው የተከፈተው። በጣም በሚገርም ሁኔታ እጅግ በጣም ብዙ እይታ አግኝቷል። ሀይሚና ቡራ ያሉበት መቼም ምንጊዜም ቢሆን ያው በአንዴ ተረክ ነው እና ደስ የሚል ምሽት ነበረ ትላንት ማሂ ቤት በሚገርም ሁኔታ። ሁላችንም በየቤታቸው ነበረ ስንጠብቃቸው የነበረው። ነገር ግን እነሱ ቤታቸውን ትተው በማሂ ቤት ነው የተገኙት። እውነት ለመናገር ብዙዎቻችሁ ቤታቸው ነበር ወይ ቡራ ቤት ወይ ቡራ ቤት ነበር በብዙዎቻችሁ ስትጠብቁ ነበር። እኔም ራሴ ብሩክ ቤት ነበር። ለምን ባለፈው ሀይሚ ቻናል ላይ ስለሆነ የተጫነው፣ አሁን ደግሞ ብሩክ ቤት ነው የሚጫነው ብዬ በጣም እየጠበቅኩ ነበር እየገባሁ እየወጣሁና ብዙዎቻችሁ ደግሞ የማሂ ቤት ጠፍቶባችሁ የት ናት ኧረ ላገኘው አልቻልኩም ምናምን ብላችሁ የጻፋችሁ ልጆች አላችሁና ብሩክ community ላይ ተጽፏል። ማሮቼ፣ share ስላደረገው ብሩክ profile ብሩክ ብላችሁ search አድርጉና ከዛ የብሩክ profile ንኩ። ከዛ community የሚለው ላይ ታገኙታላችሁ ማለት ነው። Community ላይ በጣም በጣም የተገረምኩበት ነገር አለ። የዩቲዩብ ስራ ሲጀመር ቀላል አይደለም፣ በጣም አድካሚ ነው። ቪዲዮ edit ማድረግ፣ ቪዲዮ ማውረድ፣ thumbnail መስራት በጣም ብዙ ድካም ነው ያለው። እውነቴን ነው የምላችሁ። ዩቲዩብ እንደዛ አስተያየት እንደምንሰጠው አይደለም። ሁሌ ነው የምነግራችሁ። የዩቲዩብ ስራ ከባድ ነው። እውነቴን ነው የምላችሁ። ብዙ ዋጋ ነው የሚከፈልበት፣ invest ይደረግበታል፣ ዋጋ ይከፈልበታል። በተለይ በተለይ በእነሱ አሰራር ዩቲዩብ ካሜራማን ተቀጥሮ፣ ካሜራ ተገዝቶ፣ ብዙ ዋጋ ተከፍሎበት ነው አንድ ቪዲዮ የሚሰራው ማለት ነው። Editor ተቀጥሮ ብዙ ነገር አለ እና እንደዚህ እኛ እንደምናስበው አይደለም። በተለይ በተለይ የነሱ ቪዲዮ የሚለቀቀው በጣም በጥራት፣ በጣም በ quality፣ ብዙ ዋጋ ተደክሞበት ተለፍቶበት ነው። እና አንዳንድ ሰዎች ደግሞ በአቋራጭ መክበር የምትፈልጉ ሰዎች በስማቸው ትከፍታላችሁ፣ ቪዲዮአቸውን እንዳለ አውርዳችሁ ትጭናላችሁ። ይሄ በጣም ብልግና ነው። በጣም ብልግና ነው። እውነቴን ነው የምላችሁ። ቃል ቃል የምትሉ ደግሞ በውስጥ ቃል አንቺ ነሽ ምናምን ሌላ፣ እኔ ቃል ቃል በስመ ቃል ዩቲዩብ ላይ እኮ ቃል ብዙ ናቸው ያሉት። እውነት ቃል ነው መሰለኝ ስሙ ቪዲዮ የዩቲዩቡ ማለት ቃል ቃል የምትባል ልጅ ናት። ብቻ ግን እኔ ያላየሁትም ቻናሉን፣ ግን ቃል እያሉ ያወራሉ። ቪዲዮ እየሰሩ ነው ያሉት። ቃል እንደዛ አታድርጊ ምናምን እያሉ ማለት ነው። እና በስመ ቃል ደግሞ እየመጡ እኔን ይጠይቁኛል ማለት ነው። እኔ የማንንም ቪዲዮም አልጫንኩም፣ የማንንም ደግሞ በማንም ስም አልከፈትኩም፣ የማንንም ቪዲዮ ደግሞ አልጫንኩም። ገብታችሁ ቪዲዮ ማየት ትችላላችሁ። እያንዳንዱ እኔ እንደዚህ የማደርግ ሰው አይደለሁም። አንደኛ ይህንን የሚያደርጉ ሰዎች አዲሶች ናቸው። ለምን የዩቱብን ሕግ ጠንቅቀው አያውቁትም። ጠንቅቀው አያውቁትም የዩቱብ ሕግ። አሁን እኮ ለምሳሌ ገና monetize ያልሆነ ቻናል እንኳን አይደለም የሰው ቪዲዮ ይቅርና thumbnail እንኳን ቪዲዮን ተዉትና thumbnail እንኳን ቢጭኑ መጠቀም አይችሉም። ምክንያቱም ዩቲዩብ አይፈቅድም። የሰው ነገር ዩቲዩብ አይፈቅድም። እንዴ እኛ እኮ ፎቶ ራሱ ለምንጠቀመው ማለት ነው በጣም ብዙ edit አድርገን ነው፣ ብዙ edit አድርገን ነው፣ ዝም ብሎ አይደለም። እኛ ራሱ በጣም እንኳን አይደለም ዝም ብሎ ለመጫን ይቅርና ብዙ ዋጋ ተከፍሎበት እኛ ራሱ እዚህ ፎቶቸውን እንኳን ተጠቅመን እኛ ድምፅ የራሳችንን አድርገን እንኳን ማለት ነው በጣም ብዙ ዋጋ ነው የሚያስከፍለው። እውነቴን ነው የምነግራችሁ። ብዙ ጊዜ ነው አንድ ቪዲዮ record አድርጎ edit አድርጎ upload ለማድረግ። እኛ ለዛውም ያው ዝም ብሎ ስለሆነ እንደው አስተያየት ለመስጠት ያክል ስለሆነ ያን ያክል አያስቸግርም። በእጃችን ላይ ባለው ስልክ ብቻ edit አድርገን ዝም ብለን record አድርገን ጥራትን ባይኖረው እንለቀዋለን።
ግን ወደፊት ገንዘብ ለመስራት ምናምን በደንብ ዩቱብ እንዲሰራላቸው የሚያስብ ሰው በስነ ስርዓት ነው እንጂ እንደዚህ አይደለም። እና የሰው ቻናል እያወረዳችሁ የምትጭኑ፣ የሰው ቪዲዮ እያወረዳችሁ ሙሉ ቪዲዮ እንኳን ሲጀመር ማለት ነው ለመረጃ እንኳን ዩቲዩብ የሚፈቅደው ከ8 ሰከንድ በታች ነው። ከዛ በላይ ካደረጋችሁ አይሆንም። ለዛውም monetize ከሆናችሁ ማለት ነው። Monetize ያልሆነ ሰው አይችልም። እውነቴን ነው። ፎቶ እንኳን ከሰው ቻናል ላይ ፎቶ እንኳን አውርዶ መጠቀም አይችልም። መጫን ይችላል፣ ግን monetize መሆን አይችልም። ይሄ ቻናል ብር አይሰራም። እና እንደዚህ የምታደርጉ በአቋራጭ ለመክበር የምትሞክሩ ሰዎች ለእናንተ ነው። አትሸወዱ። ስለማይጠቅማችሁ የእነሱን ቻናል አትጠቀሙ። እንደው ይሄ ምቀኝነት ካልሆነ እንዴ ይቺ ልጅ አሁን እኔ እንኳን አላየኋትም፣ ግን እኔ አሁን መጥተው በውስጥ ስለጠየቁኝ ነው አንቺ ነሽ ወይ ምናምን ቃል እያሉ ሲያወሩ ሰምተው ማለት ነው። እና ይቺ ልጅ ሙሉ ቪዲዮ ነው አውርዳ የጫናቸው፣ ሙሉ ቪዲዮውን ማለት ነው። አስቡት እንግዲህ ይሄ ምቀኝነት ካልሆነ በጣም ብዙ እይታ ነው ያለው። አስቡት ይሄ ቪዲዮ አሁን አንቺ ጫንሽው አይደል? አንቺ አይጠቅምሽም። ይሄ አንቺ ጋር መጥተው ያዩት ሰዎች ግን እዛችኛዋ ልጅ ጋር ሄደው ቢያዩላት ይጠቅማታል። ለአንቺ ግን ምንም ሊጠቅምሽ አይችልም። ምክንያቱም monetize ማድረግ አትችይም። የሰው ቪዲዮ monetize ማድረግ አይቻልም። እንኳን አይደለም ቪዲዮ ይቅርና ፎቶ ራሱ አውርደሽ monetize ከመሆኑ በፊት thumbnail ራሱ መስራት አትችይም በሰው ፎቶ። እና ምናልባት ይጠቅመኛል ብለሽ ከሆነ ይህንን ያደረግሽው አትሳሳች እህቴ። ምክንያቱም ስለማይጠቅምሽ ብታጠፊው ይሻልሻል። አሁን ሆኖ ለእሷ ብቻ አይደለም ለአንቺም አይጠቅምሽም። ለዩቱባሽ አደጋ ላይ ነው። በቃ ዩቲዩብ እንደዚህ እንደዚህ አይነት ነገሮችን አይፈቅድም። Block ነው የሚያደርግሽ። እና እውነት በጣም ነው የገረመኝም የተናደድኩትም። ሁለተኛ ነገር ደግሞ ቃል አንቺ ነሽ ለምትሉ እኔ አይደለሁም። እኔ እንደዚህ አይነት ስራ የምሰራ ሰውም አይደለሁም። ሲጀመር የዩቱብን ሕግም ጠንቅቄ አውቃለሁኝ። ስርዓቱንም ጠንቅቄ አውቃለሁኝ። የሰውም ደግሞ አላረግም። የሰው ብፈልግ እስካሁን ድረስ የት ነበርኩ? እስካሁን ድረስ አልሰራም ነበር እንዴ? አሁን ለምን አደርጋለሁና ውዶቼ፣ ማሮቼ፣ ፍቅሮቼ ደህና ሁኑልኝ። ግን እንደዚህ የምታደርጉ ሰዎች አትሸወዱ። እኔ ለእናንተ ራሱ ስለማይጠቅማችሁ ማለት ነው። እናንተም ስለምትጎዱ፣ እናንተም ወደፊት ለማይጠቅማችሁ ነገር ለምን ትለፋላችሁ? ይሄ የእናንተንም ድካም ነው፣ ልጅቷንም ነው የምታከስሩት። እናንተም ደክማችሁ ትቀራላችሁ እንጂ የምታገኙት ነገር አይኖርም፣ ጥቅም የለውም። እንደገና በኋላ እንደገና ለመደለት ምናምን ስትሉ ዩቲዩብ ደግሞ ሲደለት አይወድም፣ ያውቃል፣ የሆነ ስህተት ሰርታችሁ ነው ይላል። ሌላ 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 በእናንተ ላይ ሌላ ሌላ ችግር ነው የሚፈጠረው እና የማይሆን ነገር አታድርጉ። ልጅቷ ትጠቀምበት፣ ትስራበት፣ ተውላት። ቻው፣ ደህና ሁኑ።